የተወደዳችሁ በመላ ዓለም የምትገኙ አድማጭ ተመልካቾች፣ ትኩስ የባህር ማዶ መረጃዎችን ይዘን ቀርበናል። Like በማድረግ ማድመጥ ጀምሩ። መልካም ቆይታ። ዋና ዋናዎቹ በቅድሚያ ሩሲያ ኔቶን በፍርሃት አርዳለች። የፑቲን ቀጣይ ኢላማ ፖላንድ ሆናለች። ዶናልድ ትራምፕ ፑቲን መደገፋቸው ኔቶን አስቆጥተዋል። ፈረንሳይ የፖላንድ የአየር ክልል ለመጠበቅ ሶስት የራፋኤሌ ተዋጊ ጀቶችን ልታሰማራ መሆኑን ገልጻለች። በፖላንድ ሰማይ ላይ የበረሩት የሩሲያ ሰው አልባ አውሮፕላኖች በስህተት የደረሰ ሊሆን ይችላል የሚለውን የትራምፕ ንግግርም ፖላንድ ውድቅ አድርጋለች። ትራምፕ ትናንት ለጋዜጠኞች ሲናገሩ የድሮን ወረራው በአጋጣሚ ሊሆን እንደሚችል ገልጸዋል። ሁኔታውን በተመለከተ በምንም ነገር ደስተኛ አይደለሁም ብለዋል። ነገር ግን የፖላንድ የውጭ ጉዳይ ሚኒስትር ለትራምፕ በሰጡት ምላሽ በኤክስ ላይ አይ፣ ያ ስህተት አልነበረም ሲሉ ምላሽ ሰጥተዋል። የፖላንድ አየር መከላከያና ኔቶ ተዋጊ አውሮፕላኖች ረቡዕ ዕለት 19 የሩሲያ ሰው አልባ አውሮፕላኖች የፖላንድን የአየር ክልል ከጣሱ በኋላ ሁሉንም ማለት በሚቻል ሁኔታ መትተው ጥለዋል። ከቤላሩስ በኩል ጭምር ወደ ፖላንድ ድሮኖች መምጣታቸውን ጠቅላይ ሚኒስትር ዶናልድ ቱስክም ተናግረዋል። ምንም አይነትም ጉዳትም የለም ብለዋል። ይህ በእንዲህ እንዳለ ከክሪክ ግድያ በኋላ የፑቲን ከፍተኛ ባለስልጣን ባደረጉት ንግግር ለትራምፕ ማስጠንቀቂያ ሆኖ ያገለግላል ብለዋል። በአሜሪካ ሚዲያዎች የተሰበሰበው መረጃ እንደሚያመለክተው ከዓመቱ መጀመሪያ ጀምሮ በፖለቲካ ጉዳዮች በተያያዘ ቢያንስ 21 ሰዎች ተገድለዋል። አልጄዚራ እንደዘገበው ደግሞ የሩሲያ ባለስልጣናት ለቻርሊ ክሪክ ግድያ ምላሽ ሰጥተዋል። በዩታ ወግ አጥባቂ አክቲቪስት የሆነው ቻርሊ ክሪክ ላይ ግድያ ከተፈጸመ በኋላ በሩሲያ ውስጥም ከፍተኛ ምላሽ አስነስተዋል። ከክሬምሊን ጋር የተገናኙ በርካታ ግለሰቦች ጥቃቱ ሰፋ ያለ የፖለቲካ አንድምታ እንዳለው አረጋግጠዋል። እንዲያውም አንዳንዶቹ ግድያው ለአሜሪካው ፕሬዝደንት ዶናልድ ትራምፕ ቀጥተኛ ማስጠንቀቂያ እንደሆነ ጠቁመዋል። ሜድቬዴቭ የግራ ክንፍ ሊበራሎችን ቆሻሻ ሲሉ ከሰዋል። የሩስ የጸጥታው ምክር ቤት ምክትል ሊቀመንበርና የቀድሞ የሩሲያ ፕሬዝደንት ዲሚትሪ ሜድቬዴቭ ተጠርጣሪ ያሉትን ለመናገር ፈጣን ነበሩ ተብለዋል። ዩክሬን የሚደግፉት የግራ ክንፍ የሊበራል ኃይሎች ቡድን ለግድያው ተጠያቂ ናቸው ሲሉ ከሰዋል። ሜድቬዴቭ አክለውም ቀጥሎ ማን ይሆናል ብለው ጠይቀው ይህ ለትራምፕ ማስጠንቀቂያ ሆኖ ሊያገለግል ይችላል ብለዋል። የሩሲያ ቀጥተኛ ኢንቨስትመንት ፈንድ ኃላፊ የሆኑት ኪሪል ዲሚትሪቭ ክሪክን በተመለከተ ባደረጉት ንግግር በአሜሪካ ውስጥ ከሞስኮ ጋር ለሚደረግ ውይይት ልዩ ድምፅ እንደሆነ ገልጸዋል። ክሪክ ስለ ሩሲያ አዎንታዊ አስተያየቶችን በመስጠት በሩሲያ ውስጥ በጥሩ መልኩ እውቅና እንዳገኘ ጠቁመዋል። ዲሚትሪቭ አክለውም የክሪክ መሞት በአሜሪካ ያለውን የፖለቲካ ክፍል መጠን እንደሚያጎላ ገልጸዋል። ዲሚትሪቭ ግድያውን ዓለም አቀፋዊ አንድምታ ያለው ክስተት አድርገውም አቅርበዋል። ይህ ክስተት ለአሜሪካ ፖለቲካ ብቻ ሳይሆን ለመላ ዓለም አስፈላጊ ነው ብለዋል። ምክንያታዊ አስተሳሰብን በሚያበረታታና ግፍን በሚቃወም ሰው ላይ የሚደርሰው ጥቃት መጥፎ ደረጃ መድረሱን አጉልቶ ያሳያል ሲሉ ተደምጠዋል። ሌላ የሩሲያ ባለስልጣን ደግሞ በዩታ የተከሰተው የተኩስ ልውውጥ በትራምፕ ላይ ከተደረጉት ካለፉት የግድያ ሙከራዎች ጋር ተመሳሳይ መሆናቸውን ገልጸዋል። የክሪክ ሞት ለሌሎች ወግ አጥባቂ ሰዎች ግልጽ መልእክት ሆኖ ሊያገለግል እንደሚችል ጠቁመዋል። ዋናው ኢላማ የአሜሪካ ፕሬዝደንት ሳይሆኑ አይቀርም ብለዋል። ይህ ለትራምፕ ማስጠንቀቂያ ነው ሲሉም ጠይቀዋል። ከዚህ ቀደም ዶናልድ ትራምፕ በተደጋጋሚ የግድያ ሙከራ ተደርጎባቸዋል። ባለፈው ዓመት ትራምፕ ከሁለት የግድያ ሙከራዎች ተርፈዋል። ይህም ሰፊ የመገናኛ ብዙሃን ሽፋን አግኝቶ እንደነበር ይታወቃል። በዚህ ዓመት ሌሎች የጥቃት ክስተቶች ሀገሪቱን አስደንግጠዋል። በሰኔ ወር አንድ አክራሪ ክርስቲያን ብሔርተኛ በሚኒሶታ ውስጥ አንድ የዲሞክራቲክ ፖለቲከኛና ባለቤቱን ገድሎ ሌላ የሕግ አውጪ ማቁሰሉ ይታወቃል። በሌላ መረጃ ፖላንድ ወደ 40 ሺህ የሚጠጉ ወታደሮችን ከቤላሩስና ከሩሲያ ጋር በሚያዋስናት ድንበር ላይ አስፍራለች። ሁለቱም ሀገራት ዛሬ ወታደር ልምምድ ሊጀምሩ መሆኑ ተዘግቧል። በምላሹም ደግሞ የአውሮፓና የኔቶ ሀገራት ፖላንድ ለመደገፍ እየተሰበሰቡ ሲሆን፣ አሜሪካ ደግሞ በቅርቡ የደረሰውን የድሮን ወረራ ተከትሎ የኔቶ ግዛትን ለመከላከል ለመርዳት ቃል ገብታለች። በኔቶ የአሜሪካ አምባሳደር ማቲው ዊትከር እንዳሉት አሜሪካ እያንዳንዱን ኢንች የኔቶ ግዛት ለመጠበቅ ዝግጁ ትሆናለች። ባለሙያዎች ፖላንድ የአየር ክልል የገባ የሩሲያ ሰው አልባ አውሮፕላን ኔቶ ለማዳከም የተደረገ እርምጃ ተደርጎ ይወሰዳል ብለዋል። በሌላ በኩል ሩሲያ የዩክሬን ሰው አልባ አውሮፕላኖች በዛፓሪዢያ የኒውክሌር ኃይል ማመንጫ ጣቢያ ላይ የስልጠና ተቋም ላይ ያነጣጠሩ መሆናቸውን ገልጻለች። የዩክሬን ሰው አልባ አውሮፕላኖች ትናንት በዛፓሪዢያ የኒውክሌር ኃይል ማመንጫ ጣቢያ ላይ ጥቃት መሰንዘራቸውን አስታውቃለች። በዚህም የስልጠና ማዕከል ላይ ያነጣጠሩ መሆናቸውን በሞስኮ የተሾሙ በዩክሬን የሚገኙ ባለስልጣን ገልጸዋል። ምንም አይነት ጉዳት የለም በማለት ሊደርስ የሚችለውን ጉዳት በተመለከተ ዝርዝር ጉዳዮች አሁንም እየተገመገሙ መሆናቸውን አስተዳደሩ ገልጸዋል። የፋብሪካው የኮሚኒኬሽን ዳይሬክተር ዩቭጄኒያ ያሺና ለመንግስት ዜና ወኪል ሪያ ኖቮስቲ እንደገለጹት እነዚህ አይነት ጥቃቶች የኒውክሌር ደህንነትን ለመጉዳት ቀጥተኛ አደጋ ይፈጥራሉ። የስልጠና ማዕከሉ ከሪአክተሮች 300 ሜትር 1000 ጫማ ርቀት ላይ የሚገኝ ሲሆን በእነሱ ላይ የሚደርስ ጥቃት የማይቀለበስ ውጤት ሊያስከትል እንደሚችል ገልጸዋል። የፋብሪካ ሩሲያ አስተዳደር የዩክሬን ሰው አልባ አውሮፕላን የስልጠና ተቋሙን ጣሪያ በመምታታቸው ከፍተኛ ጉዳት አልደረሰም ወይንም የጨረር መጠን ላይ ተጽዕኖ አላሳደረም ብለዋል። በሌላ መረጃ ፈረንሳይ የፖላንድን የአየር ክልል ለመጠበቅ ሶስት የራፋኤል ተዋጊ ጀቶችን ልታሰማራ መሆኑን ገልጻለች። ፈረንሳይ በቅርቡ የደረሱ የሩሲያ ሰው አልባ አውሮፕላኖች ወረራ ተከትሎ የፖላንድ የአየር ክልል ለመጠበቅ ሶስት የራፋኤል ተዋጊ ጀቶችን ታሰማራለች ሲሉ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በኤክስ ላይ ገልጸዋል። የሩሲያ ሰው አልባ አውሮፕላኖች ወደ ፖላንድ መግባታቸውን ተከትሎ ምላሽ ለመስጠት የፖላንድ የአየር ክልል ጥበቃን ለማጠናከርና የኔቶ አጋሮችን ለመደገፍ በአውሮፓ ምስራቃዊ ጎን ለመተባበር ሶስት የራፋኤል ተዋጊ ጀቶችን ለመላክ ወስኛለሁ ብለዋል ማክሮን። ማክሮን አክለውም የፖላንድን ደህንነት ቅድሚያ የምሰጠው ጉዳይ ነው ብለዋል። ከጊዜ ወደ ጊዜ እየጨመረ ለመጣው የሩሲያ ማስፈራሪያ ግድ አይሰጠንም፣ አንሸነፍም በማለትም ገልጸዋል። በተመሳሳይ ፖላንድ የፑቲን የሰው አልባ አውሮፕላኖች ወረራ ስህተትም እንዳልሆነ ገልጻለች። ፖላንድ ዶናልድ ትራምፕ የሩሲያ ሰው አልባ አውሮፕላኖች ወደ ፖላንድ የአየር ክልል የሚገቡት በአጋጣሚ ሊሆን ይችላል ያሉበት ንግግር ውድቅ አድርጋለች። ትራምፕ ትናንት ለጋዜጠኞች እንደገለጹት የድሮን ወረራው ያልታሰበ ሊሆን ይችላል በማለት ነገር ግን በአጠቃላይ ሁኔታው ላይ እንዳልተደሰቱ ገልጸዋል። በምላሹ የፖላንድ የውጭ ጉዳይ ሚኒስትር ትራምፕን በማህበራዊ ሚዲያ መድረክ ኤክስ ላይ አይ፣ ያ ስህተት አልነበረም በማለት ገልጸዋል። በአጎራባች ዩክሬን ላይ ሩሲያ በተከታታይ በምትሰነዝረው ጥቃት መሃል የተከሰተው የሰው አልባ አውሮፕላን ወረራ የፖላንድ ጎረቤቶችን ጭምር ያካተተ የ3 ዓመት ግጭት ወደ ሰፊ ጦርነት ሊያመራ ይችላል የሚል ስጋትም ፈጥሯል። በሞስኮና በኪየቭ መካከል የሰላም ድርድርን ለማምጣት በአሜሪካ የሚመራው ጥረት እስካሁን ድረስ ውጤትም አላስገኘም። አድማጭ ተመልካቾች፣ የዕለቱ መሰማት የነበረባቸው መረጃዎች እነዚሁ ነበሩ። ለተጨማሪ መረጃ like ና subscribe እንዳይረሳ።